ሰላም ጤና ይስጥልን፣ እንደምንላችኋል ተመልካቾቻችን። ከአባይ ቴሌቪዥን የሚተላለፍላችሁ የዕለት ሐሙስ የካቲት 6 2017 ዜና ላፍታ የመረጃ ሰዓታችን ተጀምሯል። ግጭቶች በአፍሪካ ትልቅ ተግዳሮት ሆነው ቀጥለዋል ሲሉ ተሰናባቹ የአፍሪካ ህብረት ኮሚሽነር ሙሳ ፋኪ ማህማት መናገራቸውን፣ በትግራይ ከግጭቱ በፊት ነጋዴዎች ተበድረውት የነበረው 32 ቢሊዮን ብር ከእጥፍ በላይ ማደጉን የክልሉ ንግድና ዘርፍ ማህበራት ምክር ቤት መግለጹን፣ እንዲሁም የዩኤስኤድ የገንዘብ ድጋፍ መቋረጡን ተከትሎ የተፈጠረውን ክፍተት ለመሙላት መንግስት የመፍትሄ እርምጃዎች እንዲወስድ የሲቪል ማህበረሰብ ድርጅቶች ምክር ቤት መጠየቁን ጨምሮ ሌሎች መረጃዎችን ይዘንላችሁ ቀርበናል። ዜናዎቹን እየመራው ዳሩ ሰላም ተሾመ ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። ግጭቶች በአፍሪካ ትልቅ ተግዳሮት ሆነው ቀጥለዋል ሲሉ ተሰናባቹ የአፍሪካ ህብረት ኮሚሽነር ሙሳ ፋኪ ማህማት ተናገሩ። በአፍሪካ ህብረት 46ኛ የስራ አስፈጻሚ ምክር ቤት ጉባኤ መክፈቻ ላይ ንግግር ያደረጉት ተሰናባቹ የአፍሪካ ህብረት ኮሚሽነር ሙሳ ፋኪ ማህማት አህጉሪቱ ትርጉም ያለው እድገት ብታስመዘግብም ግጭቶች በአስከፊ ሁኔታ ቀጥለዋል ሲሉ የአፍሪካ የውጭ ጉዳይ ሚኒስትሮች በተገኙበት ጉባኤ ላይ አመልክተዋል። ሱዳንና ምስራቃዊ ኮንጎ ዲሞክራሲያዊ ሪፐብሊክ አስከፊ ግጭት ከሚስተዋሉባቸው ሀገራት ውስጥ እንደሆኑ በምሳሌነትም ጠቅሰዋል። የአፍሪካ ህብረት የገንዘብ ችግር እንደገጠመው ያወሱት ሙሳ ፋኪ ማህማት ይህም በህብረቱ ውጤታማነትና በውሳኔ አሰጣጥ ወቅትም ገለልተኛ መሆኑ ላይ ጫና ፈጥሯልም ብለዋል። ነገ ከሚከፈተው 38ኛው የአፍሪካ ህብረት የመሪዎች ጉባኤ ቀደም ብለው የተናገሩት ተሰናባቹ ኮሚሽነር በዓለም በመታየት ላይ ያሉ ተግዳሮቶች በህብረቱ ላይም ጫና እንደሚፈጥሩም ጠቁመዋል። ህብረቱ የኮቪድ-19፣ የኢቦላ እንዲሁም የኢምፖክስ ወረርሽኞችን የተከላከለበትን መንገድ ያደነቁት ማህማት የአፍሪካ የበሽታዎች መቆጣጠሪያ ማዕከል ውጤታማ ተቋም መሆኑንም እያሳየ ነው ሲሉም አክለዋል። ትላንት በተጀመረው 46ኛው የአፍሪካ ህብረት መደበኛ የአስፈጻሚ ምክር ቤት ስብሰባ ላይ በተካሄደው ምርጫ ኢትዮጵያ የአፍሪካ ህብረት የሰላምና ጸጥታ ምክር ቤት አባል ሆና መመረጧን የውጭ ጉዳይ ሚኒስቴር መረጃ ያመለክታል። ኢትዮጵያ የምክር ቤቱ አባል ሆና መመረጧ በአፍሪካ ሰላምና ጸጥታ እንዲሁም እድገት ዙሪያ እያበረከተችው ላለው አስተዋጽኦ እውቅና የሚሰጥ መሆኑም ተገልጿል። ይህ በእንዲህ እንዳለ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ በ38ኛው የአፍሪካ ህብረት የመሪዎች ጉባኤ ላይ ለመታደም ዛሬ ማለዳ አዲስ አበባ መግባታቸው ተገልጿል። በትግራይ ከግጭቱ በፊት ነጋዴዎች ተበድረውት የነበረው 32 ቢሊዮን ብር ከእጥፍ በላይ ማደጉን የክልሉ ንግድና ዘርፍ ማህበራት ምክር ቤት አስታወቀ። የትግራይ ክልል ነጋዴዎች ከግጭቱ በፊት ተበድረውት የነበረው 32 ቢሊዮን ብር አሁን ከነወለዱ ወደ 80 ቢሊዮን ብር ማደጉን የትግራይ ክልል ንግድና ዘርፍ ማህበራት ምክር ቤት አስታውቋል። የማህበራት ምክር ቤቱ ፕሬዝዳንት አቶ በሪሁን ሀፍቱ ከሸገር ኤፍኤም ጋር በነበራቸው ቆይታ ነጋዴዎች ከግጭቱ በፊት ከባንክ ወስደውት የነበረው የባንክ ዕዳ በ5 ዓመት ውስጥ ከእጥፍ በላይ ማደጉን ተናግረዋል። ተከስቶ የነበረው ግጭት ብዙ ሀብት አውድሟል፣ የንግድና ኢንቨስትመንት ፕሮጀክቶችን አጥፍቷል ያሉት የምክር ቤቱ ፕሬዝዳንት የባንክ ዕዳ ይዘው የወደሙ የንግድ ተቋማትን ወደ መደበኛ ስርዓት ለመመለስ ከባድ እንደሆነም ተናግረዋል። ባለሀብቱ ፈልጎ ባላመጣው ግጭት ተዳክሟል ያሉት አቶ በሪሁን በክልሉ ያሉ ባለሀብቶች ንብረታቸው መውደሙና ሀብታቸው መጥፋቱ ሳያንስ ወደ ስራ የሚገቡበት ሁኔታ ሳይፈጠር ዕዳቸውን ከነወለዱና ከነቅጣቱ እንዲከፍሉ መገደዳቸው አግባብ አይደለም ብለዋል። መከፈል ግዴታም ከሆነ ቢያንስ እየሰሩ እንዲከፍሉ ልዩ ማበረታቻ ያስፈልጋቸዋል ያሉት ፕሬዝዳንቱ የወደሙትን በአዲስ ለመተካት የተዳከሙትን ደግሞ ለማነቃቃት ድጋፍ ያስፈልጋቸዋል ሲሉም አስረድተዋል። አሁን ያለብን ትልቁ ችግር ተጨማሪ ድጋፍ አለማግኘት ነው። ባንኮች ተጨማሪ ብድር ለመስጠት እየተቸገሩ ነው ያሉት አቶ በሪሁን ባለሀብቶች ዕዳ ወለዱም ከዛሬ ነገ እየጨመረ ነው ያለው፣ ስራ በቆመበትና ንብረት በወደመበት ወቅትም ወለዱ እየታሰበ ነው ሲሉም ቅሬታቸውን አሰምተዋል። በግጭቱ ላይ የኢኮኖሚ ማሻሻያው ሲጨምር ችግሩን እየከፋ አድርጎታል ያሉት ፕሬዝዳንቱ ባለፉት 2 ዓመታት ለክልሉ ባለሀብቶች የቀረበው ብድር 2 ቢሊዮን ብር የማይሞላ ነው ብለዋል። የዩኤስኤድ የገንዘብ ድጋፍ መቋረጡን ተከትሎ የተፈጠረውን ክፍተት ለመሙላት መንግስት የመፍትሄ እርምጃዎች እንዲወስድ የሲቪል ማህበረሰብ ድርጅቶች ምክር ቤት ጠየቀ። የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት በቅርቡ በዓለም አቀፍ ደረጃ የአሜሪካ ተራድኦ ድርጅት ዩኤስኤድ ፕሮጀክቶች መቋረጡ በኢትዮጵያ ውስጥ በሚንቀሳቀሱት በርካታ የሲቪል ማህበረሰብ ድርጅቶች ስራ ላይ ከፍተኛ አሉታዊ ተጽዕኖ ማሳደሩ አሳስቧል። ድጋፉ ከተቋረጠበት ጊዜ ጀምሮ ምክር ቤቱ በዘርፉ ላይ የሚያስከትለውን አሉታዊ ውጤት ለመቅረፍ በንቃት እየተከታተለና ክፍተቶችን ለመቅረፍ ከባለድርሻ አካላት ጋር መወያየቱን የገለጸ ሲሆን በመንግስት በኩል አስፈላጊ የመፍትሄ እርምጃዎች እንዲወሰዱ መጠየቁ ተገልጿል። ምክር ቤቱ ይህንን በመገንዘብ በዘርፉ የሚስተዋሉ ክፍተቶችን ለመሙላት ቅድሚያ በመንግስት በኩል አማራጭ ሀሳቦችን በማመንጨት መንግስት በጥናት የተደገፈ ስልታዊ ድጋፍ እንዲሰጥ በቅድመ ውይይቶች ማሳሰቡን አስታውቋል። ምክር ቤቱ በዘርፉ ላይ የሚደርሰውን አሉታዊ ተጽዕኖ መጠን በትክክል ለመረዳት አጠቃላይ የተጽዕኖ ግምገማ እንዲካሄድ በጠየቀው መሰረት ግምገማ መከናወን የተጀመረ ሲሆን በግምገማውም ተጽዕኖ ላይ የወደቁ ተቋማት ብዛት፣ የፕሮጀክቶች አይነት፣ ከአሜሪካ ተራድኦ ድርጅት ተመድቦ የነበረ በጀት፣ የተጠቃሚዎች ወይም የተረጂዎች ቁጥርና እየተከናወኑ ያሉ ተግባራት ላይ ሊመጡ የሚችሉ ጉዳቶችን ጨምሮ ወሳኝ መረጃዎችን በባለስልጣን መስሪያ ቤቱ እየተሰበሰበ ይገኛልን ብለዋል። ግምገማው ከተጠናቀቀ በኋላ ባለጉዳይ አካላት በተገኙበት ይፋ ተደርጎ ምክክር በማድረግ ቀጣይና ዘላቂ የመፍትሄ ሀሳቦች እንደሚሰበሰቡ የተገለጸ ሲሆን በዚህ ወሳኝ የተጽዕኖ ግምገማ ሂደት ሁሉም የሲቪል ማህበረሰብ ድርጅቶች በንቃት እንዲተባበሩ የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት ጥሪውን አቅርቧል። ይህ በእንዲህ እንዳለ ምክር ቤቱ ሌሎች የልማት አጋሮች በዘርፉ የተፈጠሩ ክፍተቶችን ለመሸፈን እንዲረዳ የሚያደርጉትን ወሳኝ ድጋፍ በማጠናከር እንዲቀጥሉ ተቋሙ ጠይቋል። በጋምቤላ ክልል በሙርሌ ታጣቂዎች የሚፈጸም ጥቃት ተጠናክሮ መቀጠሉ ተገለጸ። መነሻውን ከደቡብ ሱዳን እያደረገውና የኢትዮጵያ ድንበር በመጣስ ጥቃት እየፈጸመ የሚገኘው የሙርሌ ጎሳ ታጣቂ ቡድን በክልሉ የሚያደርገው እንቅስቃሴ መቀጠሉ ተገልጿል። በዚህም ስለ ክልሉ ወቅታዊ ሁኔታ ከኢትዮ ኤፍኤም ጋር ቆይታ ያደረጉት የጋምቤላ ክልል ሰላምና ጸጥታ ቢሮ ኃላፊ አቶ ማበርኮር በክልሉ በሚገኙ የኑዌርና አኝዋክ ዞኖች ላይ የታጣቂ ቡድኑ በስፋት ጥቃት እየፈጸመ ነው ብለዋል። ከ4 ወር በፊት ታጣቂ ቡድኑ ከአራት ህጻናት እገታ ውጪ ሁለት የወርቅ አውጪ ባለሀብት ግለሰቦች መግደሉን ኃላፊው አክለው ገልጸዋል። አሁንም የሙርሌ ታጣቂ ቡድን የጥቃት ሙከራዎች ቀድሞ ለመከላከል ክልሉ ስራዎችን እየሰራ ይገኛል ሲሉ ኃላፊው አንስተዋል። ነገር ግን የታገቱትን ህጻናትና ከብቶችን በድርድር ለማስመለስ የደቡብ ሱዳን መንግስት አለመረጋጋቱ እንደፈተናቸውም አንስተዋል። አሁንም ታጣቂ ቡድኑ በክልሉ በስፋት የጥቃት እንቅስቃሴ እያደረገ እንደሚገኝም ተገልጿል። የጋምቤላ ሰላምና ጸጥታ ኃላፊው አቶ ማበርኮር ይህንን ተከትሎ በቅርቡ ይህንን ለማስቆም ከሚመለከታቸው አካላት ጋር ውይይት ለማድረግ ዝግጅት ላይ መሆናቸውን መግለጻቸውን ዘገባው ገልጿል። የጋምቤላ ክልል አሁን ላይ ከሙርሌና ከኦነግ ሸኔ ታጣቂዎች የተወሰነ ጥቃት ውጪ ክልሉ አንጻራዊ ሰላም እየታየበት መሆኑን ኃላፊው ተናግረዋል። የዓለም ጤና ድርጅት የዩኤስኤድ ድጋፍ መቆሙን ተከትሎ በ50 ሀገራት የኤችአይቪ ሕክምና መስተጓጎሉን አስታወቀ። የዓለም ጤና ድርጅት ኃላፊ በቢሊዮኖች የሚቆጠር የአሜሪካ መንግስት ድጋፍ በመቋረጡ የተነሳ ኤችአይቪ፣ ፖሊዮ፣ ኢምፖክስ እና bird flu ን ለመከላከል የሚከናወኑ ስራዎች መስተጓጎላቸውን ተናግረዋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ የአሜሪካ ተራድኦ ድርጅት ዩኤስኤድ ወጪ በፍጹም አሳማኝ ምክንያት ሊቀርብበት የማይችል በማለት ለመዝጋት እርምጃ መውሰድ ጀምረዋል። ሆኖም የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም በሰጡት መግለጫ በ50 ሀገራት የኤችአይቪ ሕክምናና ሌሎች አገልግሎቶች መቋረጣቸውንም ተናግረዋል። የአሜሪካ መንግስት እየወሰዳቸው ያሉ እርምጃዎች አሉ፣ እኛን ስጋት ውስጥ መክተት ብቻ ሳይሆን ዓለም አቀፍ ጤና ላይ ከፍተኛ ተጽዕኖ እያሳደሩ ነው ብለዋል። በተለይም የፕሬዝዳንቱ የአደጋ ጊዜ የኤድስ እርዳታ እቅድ በ50 ሀገራት የሚሰጣቸውን የኤችአይቪ ሕክምና ምርመራና መከላከል አገልግሎት አቋርጧል፣ ክሊኒኮች ተዘግተዋል፣ የጤና ባለሙያዎች እረፍት እንዲወስዱ ተደርገዋል ብለዋል። የዓለም ጤና ባለሙያዎች የአሜሪካ መንግስት ድጋፍ በመቋረጡ ምክንያት በሽታዎች ሊስፋፉ እንደሚችሉ፣ ክትባቶች ለማጎልበት የሚከናወኑና በአዳዲስ ሕክምናዎች ላይ የሚደረጉ ምርምሮች እንደሚስተጓጎሉም አስጠንቅቀዋል። ዶክተር ቴዎድሮስ አድሃኖም የትራምፕ ውሳኔ በሀገሮች መካከል በዓለም አቀፍ የጤና ስጋት ላይ ያለውን ትብብር እየጎዳ ነው ብለዋል። ይህ በእንዲህ እንዳለ የአሜሪካ የውጭ ጉዳይ ሚኒስትር ማርኮ ሩቢዮ አሜሪካ HIV ኤድስን ለመከላከልና ለመቆጣጠር የምታደርገውን የገንዘብ እርዳታ ከልብ እንደሚደግፉት ትላንት በሰጡት ቃለ ምልልስ አረጋግጠዋል። ሩቢዮ የነፍስ አድን እርዳታዎች እንደሚቀጥሉና አሁን ያሉ አንዳንድ ብዥታዎች በአስቸኳይ እንደሚስተካከሉም ተናግረው አሜሪካ በአጠቃላይ የውጭ እርዳታ እንደማታቆምም አረጋግጠዋል። ከአባይ ቴሌቪዥን ሲተላለፍላችሁ የነበረው የዛሬው የቀኑ የመረጃ ሰዓታችን ይህን ይመስል ነበር። አብራችሁን ስለነበራችሁ ከልብ እያመሰገንን በያላችሁበት መልካም ጊዜ ይሁንላችሁ።